ሰዎች አሉ አሁን በእንትን አላምንም የሚሉ፣ በህልም አላምንም የሚሉ፣ ህልማችሁ የሚስተካከልበት ህልም እንግዲህ በህልም አላምንም የሚሉ እስልምና ውስጥ ያሉ አይመስሉኝም። ለምን ነቢያችን የሱፍ ለራሱ ህልም አይቷል። ህልም አይቶ ለአባቱ ተናግሯል። እሱም ቁርአን ሁኖ አለ እና ስለዚህ በህልማችሁ የምታዩት ነገር የሚጠቅማችሁንም የሚጎዳችሁንም ወላሂ የምትፈቱበት ነው። እሱን ደግሞ ቁርአን፣ ንጹህ ቁርአን፣ እውነተኛ ቁርአን ለማግኘት እንትን ህልም ለማግኘት ደግሞ እዚህ ቦታ ስገቡ ነው። እዚህ ቦታ ስገቡ፣ አላህን ስትጠጉ፣ አላህን ስትገደፉ፣ አላህ የምንቀርበው እኛ በተጦሀራን ቁጥር ነው። በተጦሀራን ቁጥር፣ እስትግፋር ባበዛን ቁጥር አላህ እየተጠጋን ሲመጣ ውስጣችን ለራሱ መረጋጋት ይሰማዋል። አላህ በሚጠጋን ሰዓት ቁም ነገር እሱ አላህ የሚወደውንም ጥሩ ነገር ኸይር ነገር ሊያመጣ ሲል ያጨናንቀናል። ግን እሱን ደግሞ የምንተማመንበት ደግሞ 100% እኛ ቀልባችን አላህ ጋር ነው ወይ? ውስጣችንን ኢማን አስተምረነዋል ወይ? ኢማን ላይ ነው ወይ ያለ ነው? እና ኢማንኛ ሁናችሁ አሁን ትብት ታርጋችሁ ለብቻችሁ ማንም ሳይሰማ፣ ሱብሃንአላህ። ደግሞ እኮ የሚገርም ነገር አላህ እከሌ እንደዛ አድርጋለች ብሎ አይናገርብንም። ምንም አይነት ወንጀል ቢኖርብንም የምንቶብትበት ቦታ ነው የምንቶብትበት፣ ዚክር የምናበዛበት ትልልቅ ነገሮች አላቸው። ውስጥ ጠለቅ ብላችሁ ደግሞ የምትሰጡትን ስትከታተሉ ደስታ ነው የምትሞቱት። ወላሂ በቃ አዲስ የተወለዳችሁ ነው የሚመስላችሁ፣ አዲስ ህይወት የጀመራችሁ ነው የሚመስላችሁ። እኔ አልረሳውም የመጀመሪያ ጊዜ እዚህ ቦታ እንደገባው ያለኝ ደስታ ማለት ነው። ከጀመርኩ ወዲህ PDF ን እንዴት አይነት ደስታ እንደተሰማኝ፣ አልሐምዱሊላህ ለከ አልሐምዱ ሽኩር። እና ወላሂ እንኳን ቀርቶ ማለት ነው የምትሰሩበት ቦታ መጥፎ ከሆኑ ደህና ሰው ይሆናሉ። እዚህ ቦታ ሰደቃ ሰድቃችሁ ስትገቡ ማለት ነው ወላሂ ደህና ሰው ይሆናሉ። ደግሞ ለዱንያ የሚሉ የኔ ሰዎች ወላሂ ወላሂ ቤት ስፈግፍግ ይወዱ ነበር። አሁን ግን ራሴን ቆጥቤ ትናንትና ማታ ላይ አጽድቼ ከሆነ ጧጧት አላጸዳም። ግን አሁን እንደ ድሮ አይደሉም። ፊት እኮ ስራዬ ብላ እያጎነበሰኝ እያጎነበሰኝ እኔ ነኝ እንግዲያ ሰው ያደረግኩ ግድግዳውን ሁሉ በሳሙናና በክሎሮክስ አጥቤ፣ ቤቱ በጣም አሮጌ ቤት ነው፣ የተበላሸ ነው። እና በቃ ሰራሚክ ሁሉ አሁን ያበራል። በጣም ትቆጣጠረኝ ነበር። አሁን ግን ወላሂ ወላሂ ታዩ ነው የምትለኝ። የሆነ ስራ ስሰራ ለምን አትታዩ ነው የምትለኝ። ታዩ ምን ያደርግልሻል እሱን ታዩ ማን ያየዋል ነው የምትለኝ የሆነ ነገር ሲሆን ቤቱ ማለት ነው። እና ወላሂ ሰዎቹ እርዚቃችን ነው። ሰዎቻችን እኮ እርዚቆቻችን ናቸው። እርዚቃችን ስለሆኑ እንትን ይላሉ። እርዚቃችን ስለሆነ እነሱ ተቀየሙብን፣ እነሱ ነዘነዙን ማለት እንግዲህ መቼም የሰው ልጅ መቼም በአይምሮ ነው የሚጨናነቀውን በሽተኛ የሚሆነው። አንቺ አይምሮች ላይ ልጆችሽ የሆነ ነገር ሲሆኑ ስታይ እንደ ድሮ አትሆኝም። ልጆችሽ ሰላም እንዳሉት አትሆኝም። አይምሮሽ ይነካል፣ ይበላሻል። ሰዎቹ በነኩን ቁጥር አይምሮችን ሌላ እያሰበ እየተበላሽ እየተጨናነቅን ነው የምንሄደው። ስለዚህ አይምሮችንን እንዳይነኩን ራሳችንን የምናስጠብቅበት እዚህ ቦታ ስንገባ ነው መጠበቅ የምንችለው። ሀቅ ነገር ነው የምነግራችሁ። ምንም የማፍርበት ሁኔታ ስለሌለኝ ነው። በጣም ነው የሚቀየሩት። እና አልሐምዱሊላ ዛሬ ብሰራ ባልሰራ አንድ ሰው ትንፋሽ አይናገረኝም። በፊት ወላሂ ልብስ ለራሱ አሞኝ ሳልተኩስ ከቀረው ስራዬ ብላ ትናገረኛለች። ምንድን ነው የማተኩሹ ምናምን ምናምን ስትለኝ፣ ግን እኔ አልሐምዱሊላ በመልስ ሰውን አቸንፋለሁ። መቼም በትክክሉ መልሱ ነው የሚለው አላህም፣ እኔ በትክክሉ ነው የምመልስላቸው። አሁን እኔ ኩንትራት ቤት ነው ያለሁት። ሰዎችን አልሐምዱሊላ ያው እኔ በኋላ ላይ ያው ተናግሬ አፉ በሉኝ እላለሁ እንጂ እናገራለሁ። የምናገረው ደግሞ ስድብ አይደለም፣ ትክክለኛ ሲዳ በሆነው መንገድ ማለት ነው። በዚህ ደግሞ አላህ አይቆጣም። ለምን እኔ ነኝ የምሰራው። ይሄኛውን ስራዬን ስጨርስ ይሄም የራሴ ስራ ነው፣ እናንተ ስሩ አትባሉም። ነገ ቢያድርም ኩንትራት ነኝ እኔ፣ ለወርም አይደለም የመጣሁት ነው የምላት ሴትዮን ማለት ነው። በፊት እዚህ ቦታ ላይ ሳልገባ፣ አሁን ግን ወላሂ አትናገርም አትናገርም። በቃ ስንት ሰዓት ድረስ ቁጭ እላለሁ። ዩቱቤን ከፍቼ ቁርአን እሰማለሁ። አብዛኛውን ደግሞ እምቢ አለኝ ለምትሉ ልጆች ወላሂ ዩቱብን ከፍታችሁ ጧት ጧት ሱቢ ቀደም ብላችሁ ሱቢን ከሰገዳችሁ በኋላ ተነስታችሁ ዱዓ ስታደርጉ ትቆይና እስከ ሱቢ ድረስ እንደ ግማሽ ሰዓትን ብኳን ከዛም በኋላ ዩቱብን ከፍታችሁ ሱቢን ስትሰግዱ ቁጭ በሉማ ግማሽ ሰዓት እንደ ወላሂ ደስ ነው የሚላችሁ። ሞታችሁ ጀነት የገባችሁ ነው የሚመስላችሁ። ዱንያን በቃ የተዋችኋት ነው የሚመስላችሁ። ስለዚህ እኛ ፍቅር የሚኖረን ደግሞ ለቁርአኑ ምንድን ነው? ዝቅ ብለን ልባችንን አሸንፈን እኮ ነው ቁጭ የምናደርገው። እኔ እሺ ብሎኝ አይደለም ውዶቼ፣ ኢማነኛ ሁኝ አይደለም ልንገራችሁ፣ ግን በግድ ነው በቃ እየታገልኩ ወላሂ እንዴት አይነት ትግል! አሁን YouTube ላይ ከፍቼ ቁርአን ለመስማት እንዴት አባቱ እንደሚያቅተኝ፣ እንዴት ጉልበቴን እንደሚስብብኝ ማለት ነው። ግን በማቸነፍ እንጂ ያለማቸነፍ አይደለም። እያቸነፈ ነው ሁሉም እዚህ ማነኛ ሆኖ የተቀመጠው በማቸነፍ በመታገል ነው። ዱንያ በሙሉ ትግል ናት። ዱንያ በሙሉ ድካም ናት። ደክመንባት ነው። ኢንሻአላህ አላህ ሙስሊም አድርጎናል። ለከ አልሐምዱ ሽኩር አለ ኒዕመተ ልእስላም አልሐምዱሊላህ፣ ወላሂ አልሐምዱሊላህ። ከጤና በላይ፣ ከሀብት በላይ፣ ከሁሉ ነገር በላይ እስልምናንና አፊያን ለሰጠው ሰው፣ ኢማንን ለመታገል እምቢ ላላለው ሰው አላህን ይሄ ብቻ ይበቃናል። ወላሂ እውነቴን ነው። ለዱንያ እኮ አያስፈልግም እኮ ዘይት ሽንኩርትን መቀጥቀጥ፣ ምን አባቱ ቂጣ እየጋገሩ እየተበላ ይታለፋል። ሙላዚም ደግሞ ለዱንያ ብናውቅበት አሄራችንን እንትን እያል በጣም እስከሚጠግቡ ድረስ ይበላል። ከዛ አላህ ይረሳል። ስለዚህ እዚህ ገብታችሁ ታክማችሁ ምንም የምታፍሩበት ጉዳይ የላችሁም። ታከሙ፣ በግድ ግቡ፣ ታግላችሁ ግቡ። ታግለን እየገባን ነው እንጂ አያስገባንም። እዚህ ቦታ ስንመጣ ሁላችንም አልቅሰናል። እዚህ ቦታ ላይ ሁላችንም ዘህሪን አሁን ገባ ላይፋችሁ ያስጠላናል እያልን ነበር። አሁን ላይ ግን ከየት ይገኙ እያልን ፍቅር ተይዘን ያለ ነው። እና የዚህን ያክል እኔን ሲመክሩ ከሰማችሁ የዚህን ያክል ነው እንግዲህ፣ የዚህን ያክል ዛሬ እናት የልጇን ችግር የማትናገርበት ላይ እዚህ ቦታ ይሄንን ምክር የመከሩኝ አላህን ስለሚፈሩ፣ እውነት ከቀልባቸው አላህን ስለተጠጉ ነው። እንደዚህ አይነት ምክር ልመከር የቻልኩት ማለት ነው። አልሐምዱሊላህ መወለድ ቋንቋ ነው። አላህን ያመነ አላህን የፈራ ሰው ሁሉም እህት ወንድም ነው። እኛ ሙስሊም ስንባል እህት ወንድሞች ነን፣ ሁላችንም አንድ ነን በቃ። ስለዚህ ግቡ፣ ታከሙ። በሰደቃ ብቻ ታማችሁ ከሆነ፣ ህይወታችሁ ተመሰቃቅሎባችሁ ከሆነ፣ በቃ በሰውነታችሁ ላይ በፀጉራችሁም ሆነ በጥፍራችሁም ሆነ በቃ የመሳሳት ባህሪ፣ የመረጋገፍ፣ የመቆማመጥ ባህሪ ምናምን ነገር ያለብን ሁሉ ታክመን እዚህ ቦታ ላይ ድነናል። እኔ በጣም የተለወጥኩበት ነገሩ ምንድን ነው? እዚህ ቦታ ላይ ስገባ ራሴን ስፈትሸው ወላሂ ጥፍሬ ማለት ነው ስስ ነበር፣ እንደው ዝም ብሎ ቁመት ምጥ፣ እንደው ቁመት ምጥ ነው። አሁን ግን ወላሂ በጥርሴ ነክቼውም አይቆረጥልኝም። ፊት እንደው የምን አባቱ መቁረጫ ነው ደግሞ ዝም ብዬ እንደው በጥርሴ እንደው እንዲህ እንዲህ ካረኩት ላጥ ላጥ ነበር የሚለው። እንደገና ደግሞ ይሄ ቆዳ።